የ4 ዓመቷ ጆይ እዚህ ጠባብ ክፍል ውስጥ ከልጇ ጃክ ጋር ይኖራሉ። ክፍሉም የራሱ የሆነ መጸዳጃ ቤት፣ ሻወርና kitchen አሉት። እናትና ልጅም በክፍሉ ጠባብነት ምክንያት በአንድ አልጋ ላይ ነው የሚተኙት። በሩንም ለመክፈት የራሱ የሆነ ኮድ ያስፈልገዋል። ጃክ ከተወለደ ጀምሮ ከዚህ ክፍል አንዴም ወጥቶ አያውቅም። እናቱ ጆይ ከ7 ዓመት በፊት ነበረ በአንድ ሰውዬ ተጠልፋ እዚህ ክፍል ውስጥ ያን ሁሉ ዓመት ታስራ የኖረችው። ልጁንም የወለደችው በሰውየው ተደፍራ ስለነበር ነው። ጃክንም እዚህ ክፍል ውስጥ የሚያዝናናው እሱ አስማተኛ ሳጥን ብሎ የሚያስባት ትንሽ የድሮ ቴሌቪዥን ብቻ ነበረች። በቴሌቪዥኑ መስኮት የሚያያቸውን ሰዎች ሁላ ሌላ ፕላኔት ውስጥ ከዛፎችና ከእንስሳቶች ጋር የሚኖሩ alien ኦች እንደሆኑ ነበር የሚያስበው። ፊልሙም የሚጀምረው ጃክ ከእንቅልፉ ነቅቶ ክፍል ውስጥ ላሉት የተለያዩ እቃዎች እየዞረ ሰላምታ ሲሰጥ ነው። በሕይወት ዘመኑም አይቶ የሚያውቀው ሁለት ሰዎች ብቻ ስለሆነ ክፍል ውስጥ ካሉት ግዑዛን ነገሮች ጋር ጓደኝነት ፈጥሯል። ልጁም ስለ ዓለም ምንም የሚያውቀው ነገር የለም። የሚያስበውም ዓለም ክፍሉ ብቻ እንደሆነ ነው። እናቱም የሕይወቱን አስከፊ እውነታ ላለመናገር ብላ ከክፍሉ ውጭ ላለው ዓለም አንዴም አንስታለት አታውቅም። ሁለቱም ጠላፊያቸውን ኦልድ ኒክ ብለው ነው የሚጠሩት። ሰውየውም በምሽት ሁሌ እየመጣ ጆይ ላይ ጾታዊ ጥቃት ያደርስባታል። ለ7 ዓመታትም ይህን ስቃይ እያየች ስለኖረች አሁን የህይወት ለምደዋለች። ሰውየውም አስፈላጊ የሚባሉትን ምግቦች ያመጣላቸዋል። ልብሶችን ደግሞ ከስንት አንዴ ነው የሚያመጣላቸው። ጃክ ዛሬ የ5ኛ ዓመት ልደቱ ስለሆነ በጣም ጓግቷል። እናቱም ባላቸው ዕቃ ተጠቅማ የልደት ኬክ ትሰራለታለች። ጃክም በቲቪ ብቻ አይቶ የሚያውቃቸውን ነገሮች በገሃዱ ዓለም ላይ ማምጣት ቢችል ደስ ይለው ነበረ። የልደቱ ኬክ ሻማ እንደሌለው ሲመለከት በጣም ይናደዳል። ለእናቱም ኦልድ ኒክን ሻማ እንዲያመጣላቸው መጠየቅ ትችል እንደነበረ ይነግራታል። ጆይም እሱን መጠየቅ የምትችለው አስፈላጊ ለሆኑ ነገሮች ብቻ እንደሆነ ትነግረዋለች። አመሻሽ ላይም ጆይ እንደተለመደው ልጇን አንድ ትንሽ የቁም ሳጥን ውስጥ እንዲተኛ ታደርጓለች። ይህንንም የምታደርገው ኦልድ ኒክ እሷ ላይ ጾታዊ ጥቃት ሲፈጽሙባት ልጇ ይህን ነገር እንዳያይ በማለት ነው። ጠላፊም ወደ ክፍሉ እንደገባ ጃክ ወደ ቁም ሳጥኑ ተጠግቶ በቀዳዳ ማጮለቅ ይጀምራል። ሰውየውም እናቱን የጎዳ ስለነበረ ለመውጣት ፈርቷል። በቀጣይ ቀን ቁርሳቸውን እየበሉ ሳለ ጆይ ጥርሷ ይወልቅባትና ለልጇ ትሰጠዋለች። እሱም ያስቀምጠዋል። ቁርሳቸውን ሁሌም የሚመገቡትን ምግብ እየበሉ ጃክ ሌላ ምግብ ቢመገብ ምኞቱ እንደነበረ ይነግራታል። እናቱም ከዚህ ሌላ ልታቀርብለት ስለማትችል ምንም መልስ አትሰጠውም። ጃክ በቀጣይ ቀን ከእንቅልፉ እንደነቃ ጠረጴዛ ላይ አዲስ የመኪና መጫወቻ ተቀምጦ እንደሆነ ሲመለከት በጣም ይደሰታል። መጫወቻውንም ኦልድ ኒክ ነበረ ለልደቱ ስጦታ ብሎ ያመጣለት። ጃክም ኦልድ ኒክን የሚያስበው ከቴሌቪዥን መስኮት ብዙ ነገሮችን ማምጣት የሚችል አስማተኛ አድርጎ ነበረ። ክፍል ውስጥም ቀን ሙሉ በመኪናው ሲጫወት ይውላል። ሁለቱም ምናልባት የሚሰማቸው ሰው ካገኘም ብለው በጣሪያ መስኮት በኩል ይጮሃሉ። ነገር ግን እንደተለመደው ማንም ዞር አላለም። ቆየት ብለውም እናትና ልጅ እያወሩ ጃክ በምናቡ ስለሚያስበው ላኪ ስለተባለ ውሻ ለእናቱ ይነግራታል። እናቱም ያ ነገር እውነተኛ እንዳልሆነ ትነግሯለች። በዚህ ጊዜ ጃክም ይናደዳል። ጃክ በሕይወቱ ለመጀመሪያ ጊዜ ክፍል ውስጥ አይጥ ያያል። ሊነካትም ሲሞክር እናቱ ይሄን ነገር ታስተውልና አይጧን ታባራታለች። ጃክም እንስሳ ሲያይ በሕይወቱ ለመጀመሪያ ጊዜ ስለነበረ ስታባረርበት ጊዜ በጣም ያዝናል። ያን ማታ ጆይ እራት እየሰራች እያለ oven ኑን አብርታው ረስታው ሳታጠፋው ትቀራለች። Oven ኑም ነዶ እየተቀጣጠለ ይጠብቃታል። ከዛም በፍጥነት ታጠፋዋለች። ኦልድ ኒክም ይህን ነገር እንዳያውቅ ብላ የጭሱን ሽታ ለማስወገድ ትጥራለች። ነገር ግን ሰውየው እንደመጣ የተቃጠለ ነገር ይሸተውና የተፈጠረውን ነገር አውቆ በጣም ይናደድና ይናገራታል። እሷም መልስ ልትሰጠው ስትሞክር ይባስ ተናዶ ሊመታት ሁላ ተቃርቦ ነበረ። እሷም እስከዛሬ ድረስ ሳታውቅ ለካ ሰውየው ከ6 ወር በፊት ከስራው ተባሮ ነበረ። በዚህ ምክንያትም ለሶስቱም አስፈላጊ የሚባሉትን ነገሮች ለማሟላት በጣም ተቸግሯል። ይህን እየነገራት በነበረበት ሰዓት ጃክ በድንገት ከውስጥ ሆኖ ድምፅ ያሰማል። ኦልድ ኒክም ይህን ነገር ያስተውልና ልጁን ለማየት ብሎ ቁምሳጥኑን ለመክፈት ይሄዳል። ጆይም ከልጇ ጋር እንዳይገናኝ ለማድረግ ብላ ሰውየውን ወደ አልጋ እንዲመጣ ትነግሯለች። ያን ምሽት ጃክ ከቁምሳጥኑ ይወጣና ድምፅ ሳያሰማ እየተራመደ ወደ ሁለቱ ይሄዳል። ኦልድ ኒክም ነቅቶ ነበረ። ልጁንም ያየዋል። ከዛ ሰውየው ጃክን ልክ ሊይዘው እንዳለ ጆይ ልጇን እንዳይነካባት ብላ እላዩ ላይ ትወጣበታለች። በዚህ ነገር የተናደደው ሰውየውም ጆይ እንደሚገላት አስፈራርቶ ከክፍሉ ወጥቶ ይሄዳል። ጃክ በዚህ ጊዜም ማልቀስ ይጀምራል። እናቱም አቅፋ እያባበለችው ከቁም ሳጥኑ ውስጥ ስለወጣ ይቅርታ ይጠይቃታል። በቀጣይ ቀን እናትና ልጅ ከእንቅልፋቸው እንደነቁ ክፍሉ በጣም ቀዝቅዞ ያገኙታል። ጆይም መብራት መጥፋቱን ስታውቅ ጊዜ ኦልድ ኒክ ቆጣሪውን አጥፍቶት ማሞቂያው እየሰራ ስላልሆነ ሊሆን እንደሚችል ታስባለች። በዚህ ሁኔታ ውስጥ ሆነው እዚህ ብዙ መቆየትና መትረፍ እንደማይችሉ ጆይ ትረዳለች። ሌላ የፈራችው ነገር ደግሞ በገንዘብ እጥረት ምክንያት ኦልድ ኒክ በረሃብ እንዳይገላቸው ነበረ። ከዛም ጃክን ካስቀመጠችው በኋላ እውነታውን ልትነግረው ወስና በዛ መጥፎ ሰውዬ እዚህ ቤት ውስጥ ታስረው እየኖሩ እንደሆነ ትነግረዋለች። አስከትላም 17 ዓመቷ እያለ ሰውየው አጃጅሎ ውሼ ታሞብኛል ብሏት እርዳታ እንድታደርግለት ጠይቋት እዚህ ቤት ውስጥ እንዳገታት ትነግሯለች። ጃክም በነገረችው ነገር ሳያምናት ዛፎች፣ ቤቶችና hammock ኦች በቴሌቪዥን ብቻ ላይ እንደሚገኙ ይነግራታል። አሁንም በምትነግረው ነገር እያመናት ባይሆንም እሷ ግን ከዚህ ክፍል ውጭ ስላለው ዓለም መናገሯን ትቀጥላለች። ከዛ የጣራ መስኮት ላይ ያረፈውን የደረቀ ቅጠል ታሳየዋለች። እሱም ቅጠሎች አረንጓዴ ስለሆኑ አሁንም እየዋሸችው እንደሆነ ነው የሚያስበው። በሚቀጥለው ቀን ቴሌቪዥን እያየ ዛፎችና የሰው ልጆች የምር እውነት ከሆኑ ይጠይቃታል። እሷም ዓለም እንዴት እንደሆነች እየነገረችው እሱም በመጨረሻ እያመናት ይመጣል። ከዛም እሷ ጊዜ ሳታጠፋ ለማምለጥ እቅድ ማውጣት ትጀምራለች። ውሃ አፍልታም ባፈላች ውሃ ጃክ የራስ ምታት በሽታ እንደያዘው ለማስመሰል ትሞክራለች። ከዛም እጇን አፏ ውስጥ ከታ እንድታስመልስ ታደርግና የልጇን መታመም እውነት እንዲመስል ለማድረግ ትሞክራለች። ልጁም እያለቀሰ ይህን ነገር ማድረግ እንደማይፈልግ ሲነግራት እሷም አማራጭ አጥታ እንጂ የልጇን ለቅሶ ማየት እንደማያስደስታት ትነግሯለች። የዛን ምሽት ኦልድኒክ እንደተመለሰ የክፍሉ ቅዝቃዜ ጃክን እንዳሳመመው ትነግሯለች። ልጁንም ግንባሩን ሲነካው ኃይለኛ ትኩሳት ነበረው። ከዛ ሰውየው ነገ መድኃኒት ይዞ እንደሚመጣ ነግሯቸው ይሄዳል። እናቱም ወደ ሆስፒታል ይዞት ሄዶ ልጁ የማምለጥ እድል ሊኖረው ይችል ነበረ ብላ አስባ ስለነበረ እቅዷ ስላልሰራላት ትናደዳለች። በቀጣይ ቀን ሌላ መንገድ ታስብና ጃክን እንደ ሞተ ሰው እንዲያስመስል ትጠይቋለች። ከዛም በምንጣፍ ትጠቀልሎና ከምንጣፉ እንዴት ተንከባልሎ መውጣት እንደሚችልና እርዳታ ለማግኘት መሮጥ እንዳለበት ታስተምሯለች። ኦልድኒክም ልጁን ወደ ውጭ እንደሚያስወጣውና ውጭ እርዳታ ሊጠይቃቸው የሚችሉ ሰዎች እንዳሉ ለልጁ ይነገረዋል። ልጁ ቢፈራም ይህን ነገር ለማድረግ ይስማማል። ቆይቶም ኦልድኒክ ወደ ክፍሉ ሲመጣ ጆይም ጃክን በምንጣፉ ጠቅልላው ነበረ። እያለቀሰች እንደሆነም ታስመስላለች። ከዛ ልጁ ማታ እንደሞተ ነግራው ኦልድኒክን ለዚህ ነገር ተጠያቂ ታደርጓለች። ሰውየውም ይደናገጥና ቶሎ ብሎ ከክፍሉ ያስወጠዋል። ከዛም ፒካፕ መኪና ላይ ከጀርባ ጭኖት መንዳት ይጀምራል። ጃክ ምንጣፍ ውስጥ ሆኖ መኪናው ሲሄድ ይታወቀዋል። ከዛም ከምንጣፉ ይወጣል። የሰማይ ሙሉ እይታ ለመጀመሪያ ጊዜ እንዳየም በጣም ይገረማል። የመኪናውን ፍጥነት እንደቀነሰ ጃክ ከመኪናው ዘሎ ይወርዳል። ኦልድኒክም ይህን ነገር ያውቅና መኪናውን ያቆማል። ነገር ግን በዛን ጊዜ ጃክ ውሻውን ይዞ ሲሄድ ከነበረ አንድ ሰው ጋር ተዋውቆ ነበረ። ኦልድኒክም ልጁን ወደ መኪናው ሊመለሰው ይሞክራል። ነገር ግን ሰውየው ይጠራጠርና ለፖሊስ እንደሚደውል ነግሮት ያስፈራረዋል። በዚህ ጊዜ ኦልድኒክ ልጁን ትቶ መኪናውን አስነስቶ ይሄዳል። ፖሊሶችም እስኪመጡለት ድረስ ጃክ እዛ ቆየ። ከዛም ስለ እናቱ ይነግራቸውና እሱ ጋር ያለውን የእናቱን ጥርስ ያሳያቸዋል። እንዲወጡ የሚያፈቅድላቸው ቤት ውስጥ እንደሚኖሩ ሲነግራቸው ፖሊሶቹ የነገሩን አስከፊነት ይረዳሉ። ከዛም ፖሊሶቹ ደውለው ተጨማሪ የሰው ኃይል ከጠሩ በኋላ ቤቱን ማፈላለግ ይጀምራሉ። ከሰዓታት በኋላም ፖሊሶቹ ጆይን ያድኗታል። እናትና ልጅም በድጋሚ ተገናኙ። ልጇንም በስራው ታደንቋለች። ለ7 ዓመታት ታስረው ኖረው ከዛ ሁላ ጊዜ በኋላ እናትና ልጅ ነፃነታቸውን ያገኙ። በቀጣይ ቀን ጃክ ከእንቅልፉ እንደነቃ ራሱን ሆስፒታል አልጋ ላይ ተኝቶ ያገኘዋል። በመስኮቱም እየተመለከተ እስካሁን ድረስ ዓለም እንደዚህ እንደሆነች ማመን ከብዶታል። ዶክተሮቹም ብዙ ምርመራ ካደረጉላቸው በኋላ በሙሉ ጤንነት ላይ እንደሚገኙ ያረጋግጣሉ። ከዛም ለረጅም ጊዜ ፀሐይ ነክቷቸው ስለማያውቅ sunscreen እና ለፀሐይ የሚሆን የአይን መነጽር ያዙላቸዋል። ልጁም ዶክተሩን ማናገር ስለፈራ የሚፈለገው ነገር ካለ ለእናቱ ነበር የሚነግራት። የጆይ ወላጆች ናንሲና ሮበርት በስተመጨረሻ ወደ ሆስፒታሉ ይደርሱና ከረጅም ጊዜ በፊት ከጠፋችው ልጃቸው ጋር ይተቃቀፋሉ። እሷም አንድ ቀን በድንገት ስትጠፋ ጊዜ ወላጆቿ ተመልሳ የምትመጣ አልመሰላቸውም ነበረ። ጆይም ወላጆቿ እንደተፋቱና እናቷም ሊዮ ከሚባል ሰውዬ ጋር እንደሆነች ይነገራታል። ከዛም ጆይና ጃክን ወደ ቤት ይወስዷቸዋል። ውጪም ብዙ ሰዎችና ጋዜጠኞች ዜናውን ለመዘገብ ነበሩ። ጃክም ከዚህ በፊት አድርጎ ስለማያውቅ ከደረጃው ለመውረድ የሰዎች እርዳታ ያስፈልገዋል። ከዛም ከሊዮ ጋር ይተዋወቃሉ። እሱም እነሱን በማየቱ ደስተኛ ነበረ። ከዛም ሴት አያቱ ጸጉሩ ቢቆረጥ የተሻለ እንደሚሆን ስትናገር ጃክ ለእናቱ የእሱ ጥንካሬ ጸጉሩ ላይ እንደሆነ ይነግራታል። የዛን ቀን ማታ ላይ ቤተሰቦቹ በአንድ ላይ ሰብስበው እራታቸውን ይበላሉ። ምግቡም ለጃክ አዲስ ነበረ። ለመጀመሪያ ጊዜም አይስክሬም ይበላል። ከዛም ጆይ አባቷ እስካሁን ድረስ ልጇ እንዳላናገረው ታስተውላለች። ከዛ በጾታዊ ጥቃት የተወለደው ጃክ የልጅ ልጁ መሆኑን እንዳልተቀበለው ትገነዘባለች። ከዛም አባቷ ተናዶ ልጇን ለመቀበል ፈቃደኛ እንዳልሆነ ሲነግራት ከእሷ ጋር ጭቅጭቅ ውስጥ ይገቡና ልጇን ይዛ ወደ ክፍሏ ትሄዳለች። በቀጣይ ቀን ጆይ ከ high school ጓደኞቿ ጋር ሆነው የተነሱትን ፎቶ ለጃክ ታሳየዋለች። ከዛም እሷ እዛ ገሃነም ውስጥ ታስራ በኖረችባቸው ዓመታት የጓደኞቿ ሕይወት እንደተቀየረ እያሰበች ለራሷ አዘነች። ጃክም ከአዲሱ ሕይወቱ ጋር ለመላመድ አስቸጋሪ ነገር ሆኖበታል። ከእናቱም ጎን ተለይቶ ሆነ ከማንም ጋር አውርቶ አያውቅም። ሊዮም ጃክ እንደ አባት ሆኖ እያናገረው ልጁ ምቾት እንዲሰማው ያደርጋል። ይሄ ነገርም ልጁን ይረዳዋል። ጆይ ከእስር ብትወጣም ደስተኛ ልትሆን ስላልቻለች ጭንቀት ውስጥ ትገባለች። ጃክም እምቢ ቢላትም መጫወቻ እያመጣች እንዲጫወት ታስገድዷለች። በዚህም ከእናቷ ጋር ጭቅጭቅ ውስጥ ይገባሉ።
ከቀናት በኋላ የቤተሰቡ ጠበቃ ለመጪው ፍርድ ገንዘብ እንደሚያስፈልጋቸው ነግሯቸው ገንዘቡን ለማግኘት ቀላሉ መንገድ ተከፍሏቸው ቃለመጠይቅ መስጠት መሆኑን ይነግራቸዋል። ጆይንም interview ሊያደርጓት አንድ ጋዜጠኛ በቤታቸው ትመጣለች። ከዛም ራስን ስለመጉዳትና ከጠላፊው ጋር ያላትን ግንኙነት ትጠይቃታለች። በዚህ ጊዜ ጆይ ስሜቷ ይባስ እየተረበሸ ይመጣል። ከዛም ለምን ጠላፊውን ልጁን ለህፃናት ማሳደጊያ እንዲሰጠው እንዳለመነችው ጠይቋት ይህም ራስ ወዳድ መሆኗን እንደሚያመላክት ይነግሯታል። ጆይም ጋዜጠኛዋ በጣም አናዳት ስለነበረ ትልቅ ጭንቀት ውስጥ ትገባለች። በቀጣይ ቀን ጠዋት ጃክ ወደ መታጠቢያ ቤቱ እንደሄደ እናቱን መሬቱ ላይ ወድቆ ያገኛታል። ጆይም ራሷን ለማጥፋት ሞክራ ነበረ፣ ነገር ግን በሕክምና ባለሙያዎች ትድናለች። ወደ ሆስፒታል እንደተወሰደችም ጃክ ከናንሲና ከሊዮ ጋር ብቻውን ይቀራል። በጊዜ ሂደትም ጃክ የተወሰነ ግልጽ መሆንና ከሰዎች ጋር መሆን እየለመደ መጣ። ከዛ ሊዮ የራሱን ውሻ ይዞለት ሲመጣ በጣም ይደሰታል። በምናቡ ያስበው የነበረው ያ ውሻ ትዝ ይለዋል። በሌላ ቀን ጃክ ለናንሲ ፀጉር መቆረጥ እንደሚፈልግና ለእናቱ ሊልክላት እንዳሰበ ነገራት። ምክንያቱም ከሱ የበለጠ ለእናቱ ጥንካሬ የሚያስፈልግበት ጊዜ ስለሆነ ነበረ። ከዛም ናንሲ ደስ እያላት ያላትን አደረገች። ሲጨርሱም እንደሚወዳት ይነግራታል። በጣም ደስ ብሏትም እሷም እንደምትወደው ትነግራለች። የዛኑ ቀን የጎረቤቱ ልጅ ጃክን አብረው እንዲጫወቱ ጠየቀው። ለመጀመሪያ ጊዜም በሕይወቱ ጓደኛ ያገኛል። ከዛም አብረው ከቤቱ ጀርባ መጫወት ይጀምራሉ። የዛኑ ሰዓት ጆይ ወደ ቤት መጥታ ነበረ። በመስኮት ሲጫወት እያየችውም ፈገግ ትላለች። እናትና ልጅም ሲገናኙ የልጇ ፀጉር ቶሎ እንድትድን እንደረዳት ተነግሯለች። በጊዜ ሂደትም ጃክ ብዙ አዳዲስ ነገሮችን ይሞክራል። የተለያዩ ሬስቶራንት፣ ፓርክ፣ በ7 ዓመት ጊዜ ውስጥ ሄደው የሚያውቁት ቦታ ሁሉ ይሄዳሉ። Hammock ላይ ሆነውም ይዝናናሉ። ጃክም ሁሌም ይህን የማድረግ ምኞት ነበረው። እየተዝናኑ እያሉም ታስረው የነበሩበትን ቤት ሄደው እንዲጎበኙ ይጠይቃታል። ጆይም መጀመሪያ ብትደናገጥም በኋላ ላይ ግን ትስማማለች። ጃክ እዛ ቤት ሲደርስ ክፍሉ በጣም የጠበበ መሰለው። እሱም የሚያስታውሰው ዓለሙ እንደነበረ ነው። ከመሄዱ በፊትም የቤቱን ዕቃዎች በፊት እንደሚያደርገው እያወራ ተሰናበታቸው። ውድ የቻናላችን ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረጋችሁ እንዳይረሱ፣ አስተያየት ካላችሁ comment ላይ፣ ቪዲዮአችን በየጊዜ እንዲደርሳችሁ subscribe እና ከጎኑ ያለውን የደውል ምልክት መጫን እንዳይረሱ። ስለምትከታተሉ እናመሰግናለን።